አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለ ጥሩ ስብዕና አንዳንዴ ብታስተምረን ይላል። ማስተማር ሳይሆን እስቲ ለማስታወስ ያክል ሁላችንም እስቲ ይሄን ነገር ብናስታውሰው ብዬ የማስበውን ነገር እስቲ ልንገራችሁ። ረሱላችን ሰለላሁ ዐለይሂ ወሰለም በተለያየ ቦታ ላይ ብዙ ጥያቄዎችን ተጠይቀው ስለ መልካም ስራ፣ ስለ ጥሩ ነገር ሲናገሩ ጥሩ ስነ ምግባርን ነው የሚጠቅሱት ማለት ነው። ለምሳሌ ያክል ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲት ውስጥ፣ ኢማሙ ሐኪምና ጠብራኒ በዘገቡት ሐዲት ውስጥ ምን ነበር ያሉት? أحب عباد الله إلى الله أحسنهم خلقا። ከአላህ ባሮች መካከል እኮ ወደ አላህ በጣም ተወዳጅ የሚባለውና ወደ አላህ ቅርብ የሚባለው ከነሱ መሃል ጥሩ ስነ ምግባር ያለው ነው አሉ። ያ ብቻ አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ውስጥ ደግሞ ሲናገሩ፣ ኢማሙ ትርሚዚ በዘገቡ ሐዲት ውስጥ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم خلقا ነበር ያሉት። أحاسنكم أخلاقا። ከእናንተ መሃል እኮ በቅያም ዕለት ወደ እኔ በቦታ ማለት በቤቱ ጀነት ውስጥ የሚሰጠው ቤት ማለት ነው፣ ወደ እኔ ቀረብ የሚለው፣ إن من أحبكم إلي ወደ እኔ በጣም ተወዳጅ የሆነውና وأقربكم مني مجلسا يوم القيامة በቅያም ቀን ደግሞ የኔ ጎረቤት የሚሆነው ማን ነው? أحاسنكم أخلاقا ከእናንተ መሃል መልካም ስነ ምግባር ያለው ሰው ነው። መልካም ስነ ምግባር ያለው ሰው ምን ምን ያገኛል ሲባል ረሱላችን ሰለላሁ ዐለይሂ ወሰለም ተናግረው ነበር። ምን ነበር ያሉት? عفوا፣ إن الرجل ليدرك بحسن خلقه درجات قائم الليل وصائم النهار። አንድ ሙስሊም በአላህ ያመነ ሰው እኮ በጥሩ ስነ ምግባሩ ብቻ፣ ጥሩ ነገር በማድረጉ፣ ጓደኞቹን በመርዳቱ፣ ለሰዎች ጥሩ ነገር በመዋሉ ብቻ ليدرك درجة قائم الليل صائم النهار፣ ሌሊቱን ሙሉ ለአላህ ብሎ ሲቆም ላደረ፣ ሰላት እየሰገደ ላደረ ሰውና ቀኑን ሙሉ ደግሞ ሲጾም የዋለን ሰው ይስተካከላል አሉ፣ ይደርስበታል ይሄንን ሰው በአጅር ማለት ነው። ሌሊቱን ሙሉ እየቆሙ ማደር ማለት በጣም ከባድ ነገር ነው። ቀኑን ሙሉ መጾምም በጣም ከባድ ነገር ነው። ሆኖም ሳለ ግን በመልካም ስነ ምግባሩ ብቻ እነኚህ ሰዎች ላይ ይደርሳል አሉ ማለት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው ላይ ሲናገሩ ምን ይላሉ? حسن الخلق وحسن الجوار يعمران الديار ويزيدان في الأعمار። ሀገርን የሚያሳምሩ፣ እድሜን ከሚያረዝሙ ነገሮች መካከል ጥሩ ስነ ምግባርና ለጎረቤት ጥሩ መዋል ነው። ያ ጎረቤት የፈለገ ነገር ይሁን፣ የፈለገ ነገር ያድርግ፣ ለዚያ ጎረቤት ጥሩ ነገር መዋል ሀገርንም ያሳምራል፣ እድሜንም ይጨምራል ነበር ያሉት ማለት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም ከተናገሩት ሐዲት በጣም ልቤ የሚነካው ነገር أكمل المؤمنين إيمانا أحسنهم خلقا፣ ከሙእሚኖች መሃል ጥሩ ኢማን ያለው ወይ ደግሞ የተሟላ ኢማን ያለው በአላህ ያመነ ሰው ብሎ ማለት እኮ أحسنهم خلقا ከነሱ መሃል ጥሩ ስነ ምግባር ያለው ሰው ነው። وخياركم خياركم لنسائهم፣ ከእናንተ መሃል በላጭ የሚባለው ደግሞ ለሚስቶቻቸው በላጭ የሆኑ ወንዶች ናቸው። ለሚስቶቻችሁ ጥሩ ሰዎች ሁኑ፣ መልካም ሰዎች ሁኑ ብለው መክረውናል።